ቆየት ያለ ገጠመኝን ዛሬ ላጫውታችሁ። አንድ ጊዜ ልጆቼን ይዤ መዝናኛ ቦታ ሄድኩና የሄድንበት መዝናኛ ቦታ በጣም ያምራል። ቦታው በጣም ስለሚያምር ያው ሁላችንም እንደምናደርገው ወጣ ስንል ፎቶ እናነሳለን፣ ቪዲዮ እንቀርጻለን። ያን ቦታ ለማስታወስ ማለት ነው። እና እኔም እየተዟዟርኩ እየተነሳው የትኛው ፎቅ የትኛው አበባ ይሻላል፣ የትኛው መኪና እያልኩ ጠጋ እያልኩኝ እያነሳው ራሴን ሰልፊ እያደረግኩኝ እዛ ልጄን ጠራሁትና እንዲህ አልኩት፣ በእናትህ እዚህ ጋር አንሳኝ ብዬ ስልኬን ሰጠሁት እንዲያነሳኝ። እና ጠቀምበት የነበረው ፎቶ Snapchat ነው። Snapchat ደግሞ ውስጡ ያለው filter ኡን ብዛት እናንተ ታውቁታላችሁ። ከህፃን ልጅ ከማስመሰል እስከ አሮጊት ወንድ ማስመሰል በቃ የሌለው የለም። እኔ ደግሞ በቃ ቆንጆ አድርጎኛል ብዬ የማስበውን፣ ፈካ አድርጎኛል ብዬ የማስበውን ሰጠሁትና ልጅ ያነሳኝ። ካነሳኝ በኋላ እማዬ አንቺ አይደለሽም አለኝ። እንዴ ምን ማለት ነው እንዴት ምናምን ብዬ ሳየው የመረጥኩት በጣም ቀይ አድርጎኛል። እውነትም እኔ አይደለሁም፣ በቃ ነጯ ፋሲካ ሆንኩ ማለት ነው። አሳፈረኝ፣ ሳቄ መጣ። በቃ ዛሬ ቀኔ ነው ዝም ብለህ አንሳኝ ምናምን ነገር ልዝናናበት ስለው no filter አትጠቀሚ፣ አንቺ ያለ filter እኮ ቆንጆ ነሽ፣ ያለ filter መነሳት ልመጂ ሲለኝ አይ አሁን ገና ባይኔ መጣ፣ ተው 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 አሁን እሱን ተወው፣ ለምን መሰለህ አልኩና ደግሞ ላስረዳው ፈልጌ ምን መሰለህ እዚህ ጋር ጉንጬ ጋር ጥቁር ጥቁር አለ አልኩት። የዚህን ጥቁር ታሪክ ልንገራችሁ። እኛ ሰፈር አንድ ሰሞን ያው ልጅ እያለን ቬትኖ ቬት የሚል ነገር መጥቶ ነበር። ሰው ሁሉ ይቀላል። በቃ እጁ አይቀላም፣ አንገቱ አይቀላም፣ ፊቱ ብቻ ይቀላል። በቃ ጥቁር የሆነ ሁሉ እየተቀባ ሲቀላ እኔም ደግሞ ጥቁር ነኝና እንዴ ሰፈር ውስጥ እኔ ብቻ ጥቁር ልቅር እንዲህ አልኩና አንድ ቀን ተለቅልቄው ባደር ጉንጬ ሁለት ጉንጬ ቡግር አውጥቶ አደረ ማለት ነው። እና ያልሆንኩትን ልሁን ስል ያመጣው ጠባሳ አትርፌ በቃ ጥቁር ነገር አትርፌ አለፍኩ ማለት ነው። ከዛ አሁን ፊቴ ፈካ ሲል ከድሮ ጥቁረቴ ጠየም ብያለሁ አሁንና ፈካ ሲል እዚች ጋ ያለው ጥቁር ግን እስካሁን አለ። ስለዚህ ይህንን cover ለማድረግ ስለምፈልግ ነው፣ ሰው እንዲያይብኝ አልፈልግም አልኩት። ስለው no go spa facial ጋር ሄደሽ ተሰሪ፣ እውነተኛ ፈውስ ያለው ሄደሽ እዛ በቃ መድኃኒት treat ስታደርጊው ነው አለኝ። ተደንግጬ ገረመኝና አባባሉ እሺ እሺ አደርጋለሁ ብዬ ይሄ ቃሉ ግን እኔ ጋር ቀረ። እውነት ነው። አሁን እንደዚህ አይነት filter እኔ filter አልቃወምም ተጠቃሚም ስለሆንኩ ማለት ነው። እስቲ ያስቡት፣ ቀላ አድርጎኝ አሁን eyelash አላደረግኩም፣ eyelash አድርጎልኝ እንዴት እቃወማለሁ? ግን እች አይደለሁም። የሆነ wrinkle ኣችንን ጥቁረታችንን የሆነ የሆነ ነገራችን cover አድርጎ ጊዜ የሆነ ደስ ደስ የሚያሰኝ ነገር ያሳየናል። ክፋት ኖሮት ሳይሆን እችኛዋ ግን አይደለሁም ማለት ነው። ወደ reality ው ሲመጣ አካባቢ ያለው ሰው ሲያየኝ ጥቁሯ ፋሲካ እያለ ነው የሚጠራኝ። ጥቁረቴን ብወደውም አሁን ግን እንዲፈካ ማለት ነው አልጠላሁትም። እና ይህንን ስነግራችሁ ሂጂ ወደ ዋናው ጋር ፈውስ እንድታገኝ አንቺ ያደለሽም አለኝ ማለት ነው። ምን ትዝ ብሎኝ ምን ልነግራችሁ መሰላችሁ? ጌታ ኢየሱስ ክርስቶስ ፈሪሳውያኖች ጋር ሄደና የሙሴ ወንበርን ይዘው ሕግ የሚያስከብሩ ሲከራከራቸው ለደቀ መዛሙርቱ ሄደና ምን አላቸው? እነሱ ያሏችሁን አድርጉ፣ ግን በእጃቸው ሊነኩ አይፈቅዱም አላቸውና ወደ ራሳቸው ደግሞ ሄዶ ምን አላቸው? ሉቃስ 11 አካባቢ ሄዳችሁ ስታነቡ የበለጠ ትረዳላችሁ። እናንተ ፈሪሳውያን የውጭቱን ውጭ ታጠራላችሁ፣ ውስጣችሁ ግን ንጥቂያና ክፋት ሞልቶታል። ውጭውን የወጠረ የፈጠረ ውስጡን አልፈጠረምን? እንግዲያውስ ውስጣችሁ መስዋዕት አድርጋችሁ ስጡ ይላቸዋል። እላያችሁን ብቻ አታስውቡ፣ ውስጣችሁ ግን ክፋት የሞላበት ነው። አይገርምም? ክርስትና በ filter መገለጥ የሚችል ጉዳይ አይደለም። ውስጥን የሚያይ እግዚአብሔር አለ ከምንለው ባሻገር ውስጣችንን የሚያይ ማለት ነው። ሰውን ልንሸወድ እንችል ይሆናል እንዲህ በ filter፣ እግዚአብሔር ፊት ግን ክርስትና በ filter አይገለጥም። ውስጣቸውን ያያል። ያዕቆብ እኮ ያታለለው ይስሐቅን ነው። የፈዘዙ አይኖች ያሉት ይስሐቅ አባቱን አታለለ እንጂ እግዚአብሔርን ማታለል አልቻለም። ከእግዚአብሔር ጋር ሲገናኝ አንተ ማነህ ሲለኝ ያዕቆብ ነኝ አለ። ማንነቱን ሲናገር ምን አለ? በ filter ሳይሆን ከ filter ውጭ ማንነቱን አታላዩ ያዕቆብ ነኝ ሲል የስምን ለውጥ እግዚአብሔር አደረገለት። ከእንግዲህ በኋላ እስራኤል ትባላለህ አለው። አይገርማችሁም? የ filter ክርስትና የለም። ሰው እንደሚያይ እግዚአብሔር አያይም። ሌላ ቦታ ላይ ደግሞ የኢዮርብዓም ሚስት ልጇ ሲታመምባት ያነገሰኝ አኪያ የሚባል ነቢይ አለ፣ ሂጂ ልብስሽን ቀይሪና አንቺ ሳትመስል ሄደሽ ስለ ልጅሽ ጠይቂ፣ ምን እንደሚሆን ይነግርሻል አላት። አኪያ በዛ ጊዜ ሸምግሎ አይኖቹ ፈዘው ስለነበሩ እሷ ራሷን ቀይራ ሌላ ሰው መስላ ስትመጣ የማይሸነገለው መንፈስ ቅዱስ ግን ለአኪያ ምን አለው? የኢዮርብዓም ሚስት መታለች፣ ተሰውራ ገብታለች ብሎ ነገረው። ምን መሰላችሁ? ሰው ልንሸውድ እንችላለን። የእግዚአብሔርን መንፈስ ግን መሸወድ አንችልም። በመመለስና በማረፍ ትድናላችሁ አይልም ይሆንላችኋል ይላል። በቃ ተመልሰን ጌታ ሆይ እኔ እንዲህ ነኝ፣ ሰው እንደሚያየኝ አይደለሁም። ተውቤ በ filter የሌለኝን eyelash ሰርቼ ጉንጬን አሳምሬ መልኬን አስውቤ እንደምመጣው አይደለም። አንተ የምታውቀኝ ማንነት ያለው ደካማ አለኝ፣ አድነኝ ብንል ግን መዳን ይሆንልናል። መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች። አይገርምም? ይሁዳ ታታልል ነበር እንዳለች አስመስላ፣ ግን የለችም። እስራኤል ግን አንደኛውም ብላለች፣ የምታውቀውን ጌታ ክዳዋለች። የካደ ይሻላል ከሚያታልል። ሰው ደግሞ ከሚያታልለን ራሳችን ራሳችንን የምናታልለው ነገር አደጋ አለው። ወገኖቼ የ filter ክርስትና የለም። የሆነ መልካችንን አስውበን ጥቁረታችን በቀይ አድርገን አይናችን አስለምልመን የምንኖረው ኑሮ ሳይሆን ውስጣችንን የሚመረምረው ጌታ ፊት እውነተኛነትን ይዘን እንቅረብ። ያኔ እውነተኛ ፈውስ፣ እውነተኛ ማማር፣ ልጄ እንዳለኝ ትክክለኛው ቦታ ላይ ሄጄ ፈውስ ማግኘት። ለሰው ልናስመስል እንችላለን። ጴንጤ ጴንጤኛ ለመጫወት ወይ ሃይማኖት ሃይማኖተኛ መጫወት ይቻላል። ግን ሰው እንደሚያይ እግዚአብሔር አያይም። አያችሁ፣ ሳሙኤል ሊቀባና ዳዊት ቤት ሄደና ኤልያብ መሰለው በራሱ ደረቱ ሰፋ አመር ያለ ስለነበረ እግዚአብሔር ሊቀባ የፈለገው ኤልያብን ነው አለና ሲል እግዚአብሔር መጣና ሰው እንደሚያይን ያላዩም አለው። በዛ በዱር የሚያታግለው ዳዊት አለ። እግዚአብሔር ብርሃኔና መድኃኒቴ ነው የሚለው ከአንበሳና ከድብ ጋር እየታገለ ለጌታ የተለየ እውነተኛ ማንነቱ የሚታወቅለት አባቱ እንኳን ቢረሳው የሚያውቀው ዳዊት አለ። ገባችሁ አይደለ? ስለዚህ የሆነ ከላይ የሆነ ውበታችንን ለማሳየት ሳይሆን real ውስጣችንን እውነተኛ መለወጥ እንዲያገኘን ጌታ ለውጠኝ፣ እኔ እንዲህ ነኝ ብለን በድካማችን ለእግዚአብሔር ልንገልጥለት ይገባል። እና ወገኖቼ የ filter ክርስትና የለም። ኢየሱስ ክርስቶስ የምንሰብከው ሳይሆን የምንኖረው ህይወታችን ነው። ተባረኩልኝ። ወዳችኋለሁ።